ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያድርጉ። ወደ መረጃዎቹ አልፋለሁ። በፓሪስ ኦሎምፒክ ለተሳተፉ ልዑክ ብሔራዊ አቀባበልና ሽልማት ተደርጓል። ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ተሸልሟል። በፓሪስ ኦሎምፒክ የወንዶች ማራቶን ለኢትዮጵያ ብቸኛውን ወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ተሸልሟል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለጀግናው ታምራት ቶላ ሽልማቱን አበርክተዋል። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዝዳንት ሳህለወርቅ ዘውዴ ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማት፣ የማበረታቻና የራት ግብዣ መደረጉ ተገልጿል። ወደ ቀጣይ ዜና ስናመራ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባደረጉት የመክፈቻ ንግግር ምን አሉ? ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤ እንዳያካሂድ የሚያደናቅፍ ከፍተኛ አመራር በድርጅቱ ውስጥ ተፈጥሯል ሲሉ የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ገልጸዋል። ሊቀመንበሩ በዚህ ጉባኤ ዋና ዓላማ ድርጅቱን አድኖ ህዝብን ከጥፋት ማዳን ነው ብለዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ድርጅታችንና ህዝባችንን የሚያድነው በዚህ ጉባኤ ነው ሲሉ መግለጻቸውም ተሰምቷል። ሊቀመንበሩ አክለውም ሙሉ በሙሉ እንድንድን በዲሞክራሲያዊ መንገድ ክርክርና ውይይት ሙሉ ብቃት ያላቸው አመራሮች ሊመረጡ ይገባል ሲሉ አቅጣጫም አስቀምጠዋል። በጦርነት ድካም እየተሰቃየ ያለው፣ በሳምንት አንዴ በሚወረወርለት ሬሽን ተወስኖ ያለው ሰራዊት ከጦር ግንባር ጥለው እየጠፉ ሲሆን፣ ወታደራዊ አመራሮችን ከቁጥጥር ውጭ እየወጣ የሚሄደውን የሰራዊት መክዳት ለመሸፈን አልቻሉም። ፋሽስት አብይ አህመድ ወደ አማራ ክልል 2 ወር በፊት ያስገባው 35 ሙሉ መኪና ወታደር እምጭጭ ግባ ስምጥጥ የሚያውቁት ፋኖዎችና የመከላከያ ሰራዊት የ record management ኃላፊ የሆነው ሀጫሉ ሸለመ ብቻ ናቸው። በፋሽስት አብይ አህመድ ሰራዊት መካከል የተፈጠረው less aptitude for war የሰራዊት አዛዥ ጄኔራሎችን መቆጣጠር አልቻሉም። ይህ ከፍተኛ መርበትበትን አስከትሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ነገ ጀምሮ ተግባራዊ የሚሆን የትራንስፖርት እገዳ ያስቀመጠ ሲሆን ይህ እገዳ የአምቡላንስ አገልግሎት አይመለከትም። በዚህ ጥሪ መሰረት እድሜው ከ18 ዓመት በላይ የሆነ ሁሉም በተቀናጀ የጠላት ኃይል ላይ እንዲተገበር ጥሪ አቅርቧል። ይህ ተከትሎ በ war fever ወይንም ደግሞ በጦርነት ድካም እየተሰቃየ ያለው የብርሃኑ ጁላ ከሰራዊት ከመክዳት ካምፕ እየሸሸ ይገኛል። ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።